ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
ዶሰኛው ረጅም ልብ ወለድ ትረካ 49ኛው የትረካ ክፍል ላይ ደርሷል። በክፍል 48 እንደሰማነው ደጀኔን አጣብቂኝ ውስጥ የከተተው የወለላ እገዛ መፈለግ ነው። አሁን ባለው ሁኔታ ምን ማድረግ እንዳለበት ግራ ገብቶታል። የባዶነት ስሜት ስለተሰማው ስሜቱን ለማስተንፈስ ወደ እመት ወርቄ ጠጅ ቤት ሄደ። ድንገቱ አስራትና አቶ አደም እያዩት እየተጠቋቆሙ እየተሳሳቁ ያወራሉ። ብዙም አላስጨነቀውም። ዋናው ጥላችን እኮ የሁለት ዓለም ሰዎች መሆናችን ነው እንጂማ ሌላ ምን ረስታለን ብሎ አሰበ። ደጀኔ ስራ መውደዱ፣ ለተማሪዎቹ ዋጋ መክፈሉ፣ ረፍቱን ሰውቶ ቆይቶ የጀመረውን ለመጨረስ መሞከሩ ነው የእነ አቶ አደምን ጨጓራ የላጠው። ለማንኛውም ደጀኔ ወደፊት ብሏል፣ እየሰራ ነው። እመት ወርቄ ደጀኔን ይወዱታል። ሁሉም ከወጡ በኋላ እራት ጋብዘውት እሳቸውም የነድንገቱን ዛቻ ሰምተው ኖሮ ለማጣራት ጠየቁት። ደጀኔ ስለ ወለላ እውነቱን ነገራቸው፣ እንዲጠነቀቅ ነገሩት። ዶሰኛው ተከታታይ ልብ ወለድ ትረካ ክፍል 49 እንዲህ ይደመጣል።
እኔ ምልህ
አሉ ወርቄ።
አንድ ነገር ልጠይቅ ብዬ ነው ያቆየሁህ።
ምን? አለ ከጋቢያቸው ስር አፈትልኮ የወጣውን አንድ ዘለላ ሹሩባ እያየ።
ከዚያች ልጅ ግንኙነት አላችሁ እንዴ? ከዚያች ኮለላ?
ስቆ ዝም አላቸው።
አይዞህ ንገረኝ።
እትዬ ወርቄ፣ ልጅቱ በእርግጥም የምትወደኝ ነች። ግን እኮ እኔ ሴትነቷንና መልኳን አይደለም የምወደው፣ ባህሪዋን ነው። ደግሞ ይመኑኝ፣ አንዳች እንትን ግንኙነት የለንም።
ይኸው ነው
አሉት መብላታቸውን ቆም አድርገው እያዩት። ይኸው ነው፣ ይመኑኝ። እርግጥ የሚወራውን እሰማለሁ፣ ግን እንደዚህ አይደለም። ደግሞ እኮ እኔም ለሌላው ነገር የምትጠብቀኝ ልጅ አለችኝ።
እንደዚያ ከሆነማ ደግ። እኔማ ለማንኛውም ጠንቀቅ እንድትል ብዬ ነው። የሰዎቹ ማዝማሚያስ ደስ አላለኝም።
ምን ያደርጉኛል ብለው ነው? እኔ ካመንኩበት እኮ በማስፈራራት የሚቀር ነገር የለም። ግን ማሻ የቆየሁት እሷን ብዬ ሳይሆን።
አውቃለሁኝ እኮ። በል ብቻ ራስን ጠብቅ። ለማንኛውም
አሉት ወርቄ የሚበቃውን ያህል በልቶ ሁለት ብርሌ ደብቀው ያቆዩትን ጠጅ ጨመረበትና ጠጥቶ ሄደ። እንደ አጋጣሚ ሆኖ ሰማዩ የሞቻን ያውም የነሐሴ ሰማይ መሆኑ እስኪያጠራጥር ጥርት ብሎ ክብ ጨረቃ ብርሃኗን በሰፊው አንሰራፍታበታለች። እቤት እንኳ ሲገባ ውጋገን ይታየው ነበር። ልብሱን አውልቆ እንደ ነገሩ እየጠቀለለ ወደ ግርጌው ወረወረና ተጠቅልሎ ተኛ። ጸጥታ፣ ፍጹም ጸጥታ ሰፈነ። ኮሽ የሚል ነገር እንኳ የለም። አየሩ እንኳ ባለህበት እርጋ የተባለ ይመስል ቀጥ ብሏል። በየዛፎቹ ቅርንጫፎች ላይ እየተተራመሱ የሚጓጉሩት ጎሬዛዎችም ሆነ የሌሎች ነፍሳት ድምፅ አይሰማም። ጸጉርና ጥፍር ሲያድግ የሚሰማ ቢሆን፣ ዓሣዎች በደስታ ሲዘምሩ የሚሰማ ቢሆንና መርፌ የጥጥ አመልማሎ ላይ ስትወድቅ የሚሰማ ቢሆን ይሰማው ነበር። ወለላ እንደ ጨረቃይቱ ቦግ እያለች መጥታ አይነ ህሊናው ፊት ለፊት ተገተረችና
አስተምረኝ
አለችው። ደግማ
አስተምረኝ።
ከእሷ አንደበት መልስ የለም።
እባክሽ ተይኝ እናቴ ልጅ፣ ሰለጠንን ብለን ጣል ጣል ስናደርገው እግዜሩም ደስ አይለውም። ሰው የሚልሽን ብትሰሚና ወስደሽ ብታስጠምቂያት ይሻላል
ይላሉ የራሔል አክስት ፊታቸውን ጥቁርቁር አድርገው። ከተሰበሰቡት ጠያቂዎች ውስጥ ሐሳባቸውን የሚደግፉ አዎን እያሉ ይደግፏቸዋል። ዕድሜያቸው በ50ዎቹ ቤት ያለ ቀጭን ረጅም ሴት ናቸው። የራሔል እናት አባዬ ብለው ሲጠሯቸው ካልተሰሙ እህትነታቸውን ማመን ያዳግታል።
ተይ እባክሽ አባዬ፣ አባትየውም እሺ አይለኝም። ጠበል ብሎ ነገር አይወድም።
የራሔል እናት የተቀመጡበት ሶፋ እስኪንጫጫ ግራ ቀኝ ነቅነቅ እያሉ ይመልሳሉ። ሲንቀሳቀሱ ትላልቅ ጡቶቻቸው ደረታቸው ላይ ከብለል ይላሉ።
ምን ማለትሽ ነው? እሱስ ቢሆን ብትድንለት አይወድም እንዴ? መቼም እንዲሁ እንደሆነች ትቅር ወይም ጨርሳ ትበድ አይልም።
እህታቸውን ቃኟቸው።
ልክ ነው። ጠበል እንኳንስ ይህችን ልጅ ስንቱን አድኖ የለም እንዴ? ግድ የለም አንድ ጋ ወስዳችሁ ሞክሯት
አሉ አንድ በጡረታ ከስራቸው ከተገለሉ ብዙ ጊዜ ሆናቸው አዛውንት የሸበተ ጢማቸውን ሳብ ሳብ እያደረጉም። የጸጉራቸውና የጺማቸው ሽበት ንጣት ከለበሱት ጋቢ ጋር ተመሳስሏል። ከራሔል አክስት ጋር የመጡት ሌላ አሮጊት ደግሞ
የዛሬ ጊዜ ልጆች የጠበልንና የቁርባንን ጥቅም የት ያውቁትና ብቻህን ክኒና እየገዙ መቃም መቃም
አሉ። አንድ እጃቸውን እፍኝ ሙሉ ቆሎ እንደሚቅሙ አይነት እያወናጨፉ።
ያኔ ታዲያ እግዚአብሔርም አድባሯን በትንሹ ሲለማመኗቸው ይሰሙ ነበር። አሁን ግን የሰውንም ልቦና አይተውት ነው መሰል ጨክነዋል
ብለው በቅሬታ አንገታቸውን ላይና ታች ወዘወዙት።
አዎን፣ ለትንሹም ለትልቁም ሐኪም ቤት መሄድ ብቻ ነው የሚታየን። ታዲያ አንዳንዴ መድኃኒቱ ማዳኑ ይቀርና ወይ ያብሳል ወይ ሌላ በሽታ ይሰጣል። ተኝ እባክሽ እቴ፣ ምክሬን ስሚ። ይህች ልጅ ሳይጠናባት አንዱ ጋር ትሂድ
አሉ የራሔል አክስት።
አይ አባዬ፣ እኔ ምንም ነገር ተደርጎ ልጄ ብትድንልኝ ጠላው መሰለሽ
አሉ እናት በሐዘን ግድግዳ ግድግዳውን አሻግረው እያዩ። ሁለት የሰፈሩ ልጅ እግር ሴቶችና አንድ የአባት ጓደኛ ተከታትለው ሲገቡ ሽማግሌው
እግዜር ይማራት
ብለው ወጡ።
ለመሆኑ አባቷ ምንድን ነው የሚለው
ሲሉ ጠየቁ አክስት። ሰዎቹ ከእናትየው ጋር ሰላምታ ተለዋውጠው ከተቀመጡ በኋላ
እኔ አላምንበትም። ልጄን ይብሱኑ የብርድና የቁርጥማት በሽታ እንዳታስይዥብኝ፣ ከባድ በሽታ ስላልሆነ በሐኪም እወጣዋለሁ ነው የሚለኝ
አሉ። እምባ ዓይናቸው ላይ ችፍ እያለባቸው።
እኮ ታዲያ አሁን ምን መሆንሽ ነው
አሉ ያክስታቸው ጎረቤት ቆጣ ብለው።
የምን እምባ ነው? ልጅን ማርልኝ እንጂ አታሳምምብኝ ይባላል እንዴ? በይ በቃሽ። እንደውም ከሰውነት መንገድ ወጥተሻል። ደግሞስ ምን ሆነችና ነው? ልጅቷ ላይ አታሟርችባት ይልቅስ
አሉ አክስት የእናትየውን ጭንቀት በማናናቅ። እንዲያው ለማጽናናት ብለው እንጂ የራሔል ነገር እሳቸውንም ውስጥ ውስጡን እንዳስጨነቃቸው ያስታውቅባቸዋል። ራሔልን ከመጠን በላይ ነው የሚወዷት። እሷም እንዳሁኑ ሳይሆን የአክስቷ ነገር አይሆንላትም። መጨረሻ ላይ የገቡት ሁለት ሴቶችና አንድ ወንድ እግሮቻቸውን አነባብረው ተቀምጠው የሚባለውን ሁሉ በጥሞና ሲያዳምጡ ቆዩና አንደኛዋ ሴትዮ
እኔ እኮ አልሰማሁም፣ አፈር ልብላ፣ ቅድም ነው ከጎረቤት የሰማሁት
አለች እናትየዋን ትኩር ብላ እያየች።
ወይ ጠላትሽ
አሉ እናት ስቅጥጥ እያላቸው።
መቼ ጀመራት? አሁንማ 2 ሳምንት ሊሆናት ነው፣ ግን ሰሞኑን ነው ትንሽ የባሰባት
አሉም። ባህሪዋ መለወጥ ከጀመረ ግን ዓመት መሆኑ እየታወሳቸው።
እንዴት ነው የሚያማት?
ስትል ጠየቀች ሁለተኛዋ ሴት።
አይ እንደው ራሴን ነው የምትለው፣ እንቅልፍም እምቢ ይላታል
አሉ ሁሉንም ዘርዝረው ለመናገር ባለመፈለግ።
ይህ እኮ ቀላል ነው። እነ ዶክተር እንትን አይተዋታል
አለ ዝም ብሎ ተቀምጦ የነበረው ሰውዬ።
የራሔል አክስት ሲገረምሙት አላስተዋለም።
እሳቸው እንኳን አይደሉም፣ ግን ሌሎች ዶክተሮች መርምረዋት ነበር።
እስቲ እሳቸው ይመርምሯት። በዚህ በኩል እኮ በጣም የተደነቁ ሰው ናቸው። በቀላሉ ያድኗታል።
እስቲ ሞክራለሁኛ
አሉ እንደ መታከት ብለው።
ግድ የሎትም፣ ውሰዷት። ምንም መድኃኒት ሳይዙላት በምክርና በጨዋታ ብቻ ሊያድኗት ይችላሉ።
ኤዲያ አለኝ ኤዲያ
አሉ የአባዬ ጎረቤት የሰውየው ምክር ፍሬ ቢስነት ተሰምቷቸው። ሰዎቹ ለጥቂት ጊዜ በጸጥታ ቤቱን ሲቃኙ ቆይተው እግዜር ይማራት እያሉ ወጡም። የልጃቸው ነገር ውዥንብር ውስጥ የከተታቸው እናት ከስራቸው የተነጠፈውን ስጋጃ በእግራቸው እየተመተሙ ይተክዙ ስለነበር ሰራተኛቸው የቡና ቁርስና በስኒ የተሞላ ረከቦት ስታመጣ ልብ አላሉም። ዘመድ አዝማዶቻቸው ተግተልትለው ሲገቡ ነበር ወደ ነበሩበት የተመለሱት። ሽማግሌ አጎታቸው ከነልጆቻቸው አበልጆቻቸውና ሌሎች ዘመዶቻቸው ጋር በተራ በተራ ሰላምታ እየሰጧቸው ቦታ ቦታቸውን ያዙ።
እንዴት ናት ይቺ ልጅ?
አሉ አጎትየው ከተቀመጡ በኋላ የቀርከሃ ከዘራቸውን ወደ አንድ ጥግ እያኖሩ።
ያው ናት
አሉ እናት።
ትንሽም አልተሻላት?
ምን ይሻላታል ጋሼ? አንድ አፍታ ደህና ትሆንና ወዲያው ልውጥውጥ ያደርጋታል። ግራ የገባ ነገር ነው የገጠመኝ
ሲሉ መለሱም። ሰራተኛቸው አምጥታ ያስቀመጠችው ጀበና የሚያወጣውን እንፋሎት እየተመለከቱ
እትዬ እትዬ ነቃች ነቅታለች
አለች አንዲት አጠር ያለች ዕድሜዋ ከወደ 18ቱ የሚገመት መልከ መልካም ልጅ።
እባክህ አምላኬ ይቅር በለኝ
እያሉ ወደ መኝታ ቤቷ ሮጡ እናቷ። በተራመዱ ቁጥር እየተነሳ እንዘፍ የሚለው ታፋቸው ፍጥነታቸውን አላገደውም። እህትየውና የአጎት ልጆችም ተከታትለው ሄዱ። ትራሷን ከፍ አድርጋ ከትከሻዋ ቀና ብላ ተቀምጣለች። እንደ ፈረስ ጭራ ቁልቁል ወርዶ መጨረሻው ላይ መደገፊያ እንዳገኘ የሐረግ ሬሳ ቀንበጥ ተጠቅልሎ ይዘናፈል የነበረው ጸጉሯ የለም። ባጭሩ ተቀምቅሞ ለወትሮው ደቦልቦል ብሎ ይታይ የነበረውን ፊቷን ረጅም አስመስሎታል። መክሳቷን በጉልህ የሚናገረው ፊቷ ላይ ቁጭ ብለው በእርጋታ ግራና ቀኝ የሚማትሩት ዐይኖቿ እንደ ድሮው የተመልካችን ልብ የመሰንጠቅ ባሕሪያቸው ቀርቶ የማስፈራራት ስሜት ይነበብባቸዋል። ጠቅላላ ገጽታዋ በሕመም አልጋ ላይ የዋለች ኮረዳ ሳይሆን ድንገት እልኋን ሳትወጣ ቆስላ የተማረከች የጦር መሪ ያስመስላታል።
ራሔልዬ ነቃሽ?
አሉ እናት መስረቁ ገበያ መሃል ይፋ እንደወጣበት ሌባ ሽምቅቅ እያሉ። ጸጥ እንዳለች በዐይኖቿ ገረመመቻቸው። አክስቷ እናቷን ገፋ እያደረጉ ዘለቁና
ተሻለሽ የኔ ቆንጆ
እያሉ ተጠጓት። መልስ አልሰጠቻቸውም።
ልጆች ሊጠይቁሽ መጥተዋል
አሉም ወደ ኋላቸው እያመለከቱም። ሁለቱም ልጃገረዶች በየተራ ጠባቧ ክፍል እየገቡ ቆሙ። ቀና ብላ እጇን ለሰላምታ ዘረጋችላቸው። ከጨበጧት በኋላ አንዳችም ቃል ሳታሰማ ወደ ነበረችበት ሁኔታ ተመለሰች።
ቡና ይምጣልሽ
አሉ እናቷ በቡና ትጨክን እንደሆን ብለው።
ቡናውን ሰራተኛዋ ታምጣልኝ፣ እናንተ ሂዱ።
እጇን አወናጨፈችው። በሙሉ በገቡበት እግራቸው ተመልሰው ሲወጡ ሰሞኑን ሁሉ አጠገቧ ሆና ትጠብቃት የነበረችው ዘመዷ ቤዛይት ብቻ ቀረች።
አንዳቸውም እንዳይመጡብኝ አላልኩሽም?
አፈጠጠችባት ብቻቸውን ሲቀሩ።
እነሱን ሳይ ነው የሚያመኝ
አለች ዓይኗን ጣራ ላይ ሰቅላ።
ሰው ሳይ ያመኛል። ውጋትና ቁርጥማት አይደለም የሚያመኝ፣ የዚያን አይነት ህመም አይደለም።
ሰው ሲቀርበኝ እንደ ስጋ በላ አውሬ ውሻ ክራንቻውን አሳድጎ ሊበላኝ የመጣ ይመስለኛል። ታዲያ ከሰው ርቀሽ ምን ትሆኚ?
አለች ቤዛይት በጭንቀት።
እንጃ የማደርገውን አላውቅም።
አባቷ የመኝታ ቤቷን በር ከፈት አድርገው አንገታቸውን አስገቡና ተሻለሽ ራሔል አሏት።
አዎን ተሽሎኛል።
የሚያስፈልግሽ ነገር አለ?
የሚያስፈልገኝን ብጠይቅም አላገኝምና አትጠይቀኝ
አለች ግድግዳ ግድግዳውን እያየች።
ግድ የለም ንገሪኝና ልሞክር። አንቺን ደስ ይበልሽና የፈለገው ነገር ይሁን ንገሪኝ
አሉና ገብተው በሩን የኋሊት ዘጉት።
አታገኝልኝም አልኩ። በምንም አይነት አታገኝልኝም።
ሞክሬ ያቅተኛ።
ልንገርህ?
አዎን።
የምፈልገው ሰው ነው። ባህሬንና ፍላጎቴን የሚያውቅልኝ ሰው።
እኔ እኮ ለምን ይህን ያህል እንደምትጨነቂ ነው ግራ ይገባኝ። እኔ አባትሽ ነኝ፣ አንቺም አንድ ልጄ ነሽ። እና ምን እንደሚያበሳጭሽ ብትነግሪኝ ምን አለ?
አባትነትን አልጠላሁትም፣ ግን ላንተ ምነግርህ ነገር የለኝም
አለች የማፍቀሯን ነገር ለአባቷ ገልጻ መንገር እየጨነቃት።
እንዳልሽ ይሁን፣ ግን ብትነግሪኝ ጥሩ ነው። ደግሞም አትፍሪኝ፣ አይዞሽ፣
ከአንቺ ጤና የሚብስ ነገር የለም አሉ አባቷ ለማደፋፈርም ጭምር። የሰማቻቸው አትመስልም። የአንሶላዋን ጠርዝ እያፍተለተለች የራሷን የሐሳብ ኑሮ መኖር ጀመረች። አቶ አዳፍሬ የበለጠ ቆይተው ቢያነጋግሯት እንደ ሰሞኑ የምትረበሽ መሆኑን ገመቱና ተመልሰው ወጡ።
ለመሆኑ ሐኪሞቹ ምን አሉ?
አሉት የጠበቋቸው የባለቤታቸው እህት ሳሎን ገብተው ፊት ለፊታቸው ሲቀመጡ።
በፊት ያነጋግሯት የነበረው ዶክተር ሄጄ ስለ ሁኔታዋ ጠይቄው ነበር።
ያን ማን ነው ዶክተር ዘካርያስ ያላችሁኝን?
አዎ።
ሲጋራ አውጥተው አቀጣጠሉና
እና እሱ ያለኝ አንዳንድ ሴቶች ልጆች በተለያዩ ምክንያት ተቃራኒ ጾታ ያላቸውን ሰዎች ማለትም ወንዶችን ይጠላሉ። ከወንዶች ጋር ሲሆኑም ሐሳባቸውና መንፈሳቸው ሁሉ ይለወጥና ይረበሻሉ። እና የእሷም እንዲሁ ነው አለኝ
አሉ ሲጋራቸውን ወደ አፋቸው እያስጠጉ።
ውሸታም በለው
አሉ አባዬ ነቅነቅ እያሉ።
ገና ምኑንም ያላየችውን ልጅ እንዲህ አይነቱን ወሬ አንስቶ አይለጥፍባት።
አይ እሱስ ምኑ ይታወቃል የዛሬ ልጆች ነገር
አሉ አባት።
እንዴት?
እንጃ መቼም እሷ የሆነው ብላ ባትነግረኝም
አሉና አንጠልጥለው ተውት። ከደጀኔ ጉርድ ፎቶግራፍ ጋር ስታወራ አግኝተዋት ነበር።
መፍትሄውስ ምንድን ነው አሉ
አሉ ከተቀዳላቸው ነጭ አረቄ ተጎንጭተው አፋቸውን ካጣጣሙ በኋላ።
እኔ አልቻልኩምና ሌሎች የተሻሉ ዶክተሮች ይመርምሯት ነው ያለኝ
አሉ ሲጋራውን ባልያዙበት እጃቸው የሶፋውን የጎን መደገፊያ እየጠበጠቡ።
ታዲያ ጥሩ የሚባለውን ሐኪም ጠይቆ መውሰድ ነዋ
አሉ ሽማግሌው።
ኤዲያ ምን ነው አዳፍሬ፣ ሰው የሚልህን ብትሰማ ምን አለ?
ምን ላድርግ ታዲያ አባዬ
አሉ አባት።
ግድ የለህም ጠበል ሄዳ ትነከር።
ምን ሊረባት
አሉ አቶ አዳፍሬ ለትንሽ ጊዜ ሲያውጠነጥኑ ቆይተው።
ሌላው ሰው ምን ይረባኛል ብሎ ነው የሚነከረው? ኧረ ንሽተቴ ሌላ ለምን ትነከራለች? እንድትድን ነዋ
አሉ አባዬ እየተቆናጠሩ።
እሷ መዳኗን ጠላው መሰለሽ? አይ አባዬ፣ ግን የእሷ ህመም ጭንቀት ውሃ ላይዋ ቢፈስ ምን ይረባታል ብለሽ ነው?
ይኸውልሽ አባዬ እንዲህ ነው የሚለኝ
አሉ እናት የተናገሩት እውነት መሆኑን ለማሳየት። የባልየው ሁኔታ አልተለወጠም።
ተው፣ እኛ ብዙ አይተናል። አንዳንዴ እኛንም ምክር መስማት ደግ ነው። ሄዳ ትጠመቅ እሺ በል
አሉ ጸጥ ብለው ተቀምጠው የነበሩት የአባዬ ጎረቤት በድንገት ጣልቃ ገብተው
ምን ነው አይበዛ
አሉ አባዬ የዝምድና ቁጣ እየተቆጡ።
ይህን ዘመናዊነታችሁን በልክ አድርጉት። እኛ ጠበል ማንንም ሲያድን እንጂ ለበሽታ ሲሰጥ አላየንም። አንዱ ጋር ሄዳ አንድ 7 ቀን ትጠመቅ።
አባት የጠበሉን አስፈላጊነት ባይቀበሉትም በሰዎቹ ሁኔታ ወደ መሸነፉ አዘነበሉ። ግድ የለም ሄዳ ትነከር፣ እሺ በላቸው አሉ አጎትየው የጨለጡትን መለኪያ ገፋ አድርገው። እሺ አሉ አዳፍሬ እያቅማሙ።
የት ትሄድ ታዲያ?
አሉ እናት አንዴ እህታቸውን አንዴ ባላቸውን እያዩ።
ኪዳነ ምሕረት ትሄዳለች። እማሆይ ወለተ ዮሐንስ እዚያው አይደል ያሉት? እዚያ ሆና ትጠመቃለች። እኔው ራሴ አጠገቧ ሆኜ አስጠምቃታለሁ
አሉ አባዬ። አባት ሌላ ሲጋራ አውጥተው ለኮሱና እንስራ ሙሉ ውሃ ውስጥ ገብታ ብቅ ጥልቅ እንደምትል አይጥ ከራሳቸው የሐሳብ ውቅያኖስ ገብተው መንቦጫረቅ ጀመሩ።
ዶሰኛው ክፍል 49 እንደሰማችሁ ተጠናቋል። ክፍል 50 ይቀጥላል።
ዶሰኛው ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።